ሁሉም የሚያሰጋው ሀገር ሁሉንም ካይኑ አይነጥልም። እስራኤልም ከአረብ ሀገራት ወደ ሌላው ዓለም የሚደረገው ጉዞ ያስጨንቃታል። በተለይ ሶሪያን ከመሰለ ሀገር የሚነሳ አውሮፕላን ለምን ያሰኛታል። ማረፊያው ሰሜን ኮሪያ ከሆነ ደግሞ ልቧም ይመታል። ሚያዝያ 1996 ላይ ከሶሪያ የተነሳ አውሮፕላን ሰሜን ኮሪያ ሲያርፍ ያስደነገጣት ለዚያ ነው። አውሮፕላኑ የእርዳታ ዕቃ እንደሆነ የሚገመት ዕቃ በሆዱ ይዟል። ዕቃውን አራግፎ ወደ ሀገር ቤት ሊመለስ ሲል ግን ብቻውን አልተመለሰም። የሞሳድ ባልደረቦች 12 የሚጠጉ አስክሬኖችን በልዩ ጥንቃቄ የያዙ ሰዎችን ተመልክተዋል። ሰዎቹ የሆነ በኬሚካል የተመረዘ ሙት ገላ እንደያዘ ሰው በፕላስቲክ ልብስ ተጀቡነዋል። ጉዳዩ ከቀናት በፊት በሰሜን ኮሪያ ከገጠመ ክስተት ጋር እንደተገናኘ ለማወቅ ቀናትን ፈጅቷል። 12ቱ ሟቾች የሶሪያ ሳይንቲስቶች ናቸው። ከቀናት በፊት ሬንቾን በተባለ የሰሜን ኮሪያ ሰሜናዊ ክፍል በተፈጠረ ፍንዳታ የብዙዎች ሕይወት ሲያልፍ አብረው አልፈዋል። ተቀጣጣይ ጋዝ የፍንዳታው ምክንያት መሆኑን የገለጸችው ሰሜን ኮሪያ ከዚህ የሚያልፍ ቃል አልወጣትም። የሶሪያ ሰው፣ ሰሜን ኮሪያ፣ ፍንዳታ የሚሉትን ነጠብጣቦች ሞሳዶች መገጣጠም ነበረባቸው። እናም ደመደሙ። ሰሜን ኮሪያ ሶሪያን የኒውክሌር ባለቤት ለማድረግ እየሰራች ነው። ይህ ደግሞ መቆም አለበት። ግምታቸው ከጥርጣሬ ያለፈ መሆኑ የተገለጸው በእንግሊዝ ሀገር በለንደን ከተማ አስክሬኖቹ በታዩ በሁለተኛው ዓመት ነው። ብቻውን በሆቴሉ የመጠጥ ማቅረቢያ ክፍል ሆኖ ከአልኮል ጋር ጨዋታ ይዟል። ሴቲቱ መጠጥ ቤቱ የገባችው ብቻውን በሆነበት ጊዜ ነው። ጨዋታውን ከብርጭቆ ወደ ሰው ለማዞር የፈለገው ሰው ወሬ ጀመረ። ሴቲቱም ጨዋታውን ተቀላቀለች። ሶሪያዊው ሰው እንደ ነገ ካለበት ቀጠሮ ቀድሞ እየተዝናና ነበር። ተግባቡ። በመጠጥ ላይ መጠጥ ተጨመረ። ያረፈበት ሆቴል ውስጥ ክፍል እንደያዘ እስኪረሳው ድረስ ጨዋታው ደራ። ብቸኝነቱን ያስረሳችው ሴት ዓላማም ይሄ ነው። እርሷ የሞሳድ ሰው ነች። ሞሳዶች ማደን በደማቸው ያለ ነገር ነው። ሞሳድ ለተፈጠረበት ዓላማ ሲል ያድናል። ለንደን ያንን ሰው የተከታተሉትና የተጠጉትም ለዚህ ነው። በጨዋታው መሃል የሞሳድ ባልደረቦች ሶሪያዊው ያረፈበትን የመኝታ ክፍል ፈልቅቀው ገብተዋል። ሰውየው እንደ ኃላፊነቱ ለዕቃዎቹ ብዙም አልተጠነቀቀም። አንድ የኒኩሌር ሳይንቲስት ዕቃዎቹን ያውም ላፕቶፕን የሚያህል ነገር ክፍሉ ውስጥ ፊት ለፊት ማስቀመጡ ስራቸውን አቅልሏል። ሴቷና ወንዱ ሲያወሩ ላፕቶፑ ላይ የሰፈሩት ሚስጥሮች ከለንደን ቴልአቪቭ በረዋል። ሶሪያዊውም ሴቲቱም በሰላም ከለንደን እስኪወጡ ማን ምን እንዳደረገ አልታወቀም። እስራኤል የላፕቶፑን ሚስጥር ዘርግፋ ተመለከተች። የተለያዩ የግንባታና የንድፍ ምስሎች ተደርድረዋል። ግዙፉ ግቢ የተገነባበት መንገድ ሞሳዶች የት ነበር ይሄንን የምናውቀው እንዲሉ አድርጓል። ቁርጥ የሰሜን ኮሪያ የኒውክሌር ጣቢያዎች የሚመስሉ ምስሎች ከላፕቶፑ ተገኝተዋል። ስለዚህ ሶሪያ የኒውክሌር ማብላያና ማምረቻ ጣቢያ እየገነባች ነው የሚለው ጥርጣሬ ጠረጴዛው ላይ ብዙ ቦታ ያዘ። ችግሩ ያ የኒውክሌር ቦምብ ማምረቻ ሊሆን የታቀደ ማዕከል የት እንደሆነ አልታወቀም። ሞሳድ የእስራኤል የኮሚኒኬሽንና የስለላ ሳተላይቶች ከላፕቶፑ ላይ የተገኘውን ምስል የሚመስል ቦታ በሶሪያ እንዲፈልጉ ትዕዛዝ ሰጠ። ከብዙ ጥረት በኋላ በኤፍራጥስ ወንዝ ዳርቻ አካባቢ ባለችው አልካባር አካባቢ እንደሆነ ታወቀ። ሞሳድ ዝርዝር ሪፖርት ጽፎ ለወቅቱ ጠቅላይ ሚኒስትር ኤሁድ ኦልመርት አቀረበ። ኦልመርት የኒኩሌር ጣቢያውን ለመምታት አላመነቱም። ግን እንዴት በሚለው ጉዳይ ላይ ሐሳብ ያዛቸውና አንድ ብርቱ የቤት ሥራ ለሀገራቸው ልዩ ኮማንዶ ሰጡ። ሳያራት ማትካል የሚለው መጠሪያ በእስራኤል ዝነኛ ነው። የአይሁዶቹ ሀገር አለኝ ብላ የምትተማመንበት ልዩ የኮማንዶ ቡድን ነው። ሚስጥራዊ ግዳጆችን የትም እየገባ በታቀደው ልክ ያለምንም ኮሽታ ይፈጽማል። አሜሪካ በዴልታ ኃይሏ ከምትተማመነው በላይ እስራኤል ጸጥ አርጌ በሆነው ኮማንዶዋ ትኮራለች። ሶሪያ የምትገነባውን የኒኩሌር ኃይል ከአየር ላይ መምታት ለእስራኤል አይከብድም። የኒኩሌር ጣቢያው እድገቱን ጨርሶ ከፍተኛ ዩራኒየም የሚብላላበትና ለአቅመ ጦር መሳሪያ የደረሰ ከሆነ ግን ከአየር ላይ ቢመታ ጥፋቱ በሶሪያ ብቻ አይቆምም። ስለዚህ ሳያራት ማትካል በድብቅ ተልኮ አካባቢውን እንዲቃኝ ተወሰነ። ኮማንዶዎቹም ዝግና ዝቅ ብለው በሚበሩ ልዩ ሄሊኮፕተሮች ተመርተው አልከባር ገቡ። እንደገቡም የአፈርና የውሃ ናሙና በጥንቃቄ ወስደው ተመለሱ። አፈርና ውሃው በመንግስት ቤተ ሙከራ ተጠና። የኬሚካል ምጣኔው ገና መሆኑ ወይም የሬዲዮ አክቲቭ መጠኑ አነስተኛ እንደሆነ ታወቀ። አሁን ኦልመርት ተነፈሱ። የአየር ጥቃት ለመፈጸም ሁሉ ምቹ፣ ሁሉ ዝግጁ መሆኑ ታወቀ። ስኳድሮን 69 ወይም መዶሻዎቹ እየተባለ የሚጠራው መቺ ቡድን ግዳጅ ተሰጠው። ቡድኑ F-16 እና F-15 ጀቶችን ሰማይ ላይ እያበረረ ጥብቅ ከሆነው የራዳር ስርዓት በልዩ ጥበብ እያለፈ የአልካባርን ጣቢያ ደግሞ ደጋግሞ ዶግ አመድ አደረገው። ኦልመርት ማለዳውን ጠብቀው ለአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ እስራኤል በአልካባር ምን እንደፈጸመች እንደ አንድ አጋር ተናገሩ። ለሶሪያም መተነዋል፣ ይፋ ማድረግ የሚጠቅማችሁ ከሆነ ይፋ አድርጉት። ይፋ ስታደርጉ የኒውክሌር ጣቢያ እየገነባችሁ እንደነበር ዓለም ይሰማባችኋል። ይፋ ካላደረጋችሁት እኛም ካላደረግነው ሁሉም ተዘግቶ ይቆያል የሚል መልእክት አስተላለፉላቸው። በእርግጥም ሶሪያዎች ይፋ ማድረግን እንዳልመረጡ ቀጣዮቹ ቀናት ይፋ አድርገዋል። የእስራኤል አየር ኃይል በሶሪያ ድንበር አካባቢ ሲምዘገዘግ እንደነበረ ብቻ ተናግረው አለፉት። ሞሳድ ግን በዚህ አላበቃም። በትንሹ ለ7 ዓመታት ያህል የኒውክሌር ጣቢያ ግንባታ ሲከናወን ዓለም ሳይሰማ ቆይቷል። በአካባቢው የመገናኛ መንገዶች ተዘግተዋል። ዕውቁ የሶሪያ ጀነራል መሐመድ ሱሌማን ወታደሮቹን እያዘዘ ከኒውክሌር ጣቢያው ወደ ደማስቆ መረጃዎችን እያመላለሰ ሲሰራ እንደነበር ተደረሰበት። ስለዚህ እንደ ጀነራል መሐመድ ሱሌማን አይነት ሰዎች ባሉባት ሀገር በቀጣይ የሆነ ቦታ የኒውክሌር ጣቢያ ስላለመሰራቱ እርግጠኛ መሆን አልተቻለም። እስራኤል ጀነራል መሐመድ ሱሌማንን ለመምታት ያሰበችው በዚህ ምክንያት ነው። ሰውየው የበሽር አልአሳድ ወዳጅና ከፍተኛ የጦር አዛዥ እንደመሆኑ እርሱን ማስወገድ ጥብቁን ጥበቃ ማለፍ ይጠይቃል። አሁን ጊዜው የመጣ ይመስላል። ታርተስ በሚገኘው የባህር ዳርቻው ቤቱ በረፍት ቀናቱ ሊያርፍ መሄዱን ሞሳዶች ሰሙ። በግለሰቦች ላይ የሚያነጣጥሩ ግድያዎችን ሲያቀናብር ውሎ የሚያድረው ኪዶን የተባለው መቺ ቡድን ሜዲትራኒያንን ታኮ ወደ ታርተስ ተጠጋ። ሰውየው በመኖሪያ ቤቱ በግብዣ ላይ በነበረበት ሰዓት ከኪዶን አባላት የተተኮሱ ሁለት ጥይቶች ጭንቅላቱና አንገቱ ላይ አረፉ። የኒውክሌር ማብላያ ጣቢያው ከዋና ከያኒው ጋር ፋይል ተዘጋባቸው። እስራኤሎች Operation Orchard ብለው የሰየሙትን ይህንን ኦፕሬሽን ሁሌም ሲያስታውሱት በታላቅ ኩራት ነው።